በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እንግዲህ መጽሐፍ ቅዱስ ከማጥናታችን በፊት ወይም ደግሞ ከማንበባችን ከመመርመራችን በፊት የመጀመሪያው እምነት ያስፈልጋል። ቃሉ የሰው ቃል ሳይሆን የገዢዎች ቃል ሳይሆን የእግዚአብሔር ቃል መሆኑን ማመን አለብን። ቁጭ ብለን ስንሰማም ከእግዚአብሔር አፍ እንደሚሰማ ሁነን አምነን መቀመጥ አለብን። ካለበለዚያ የሚነገረው ቃል ከልባችን ጋር አይዋሃድም። ስጋና ደም ማልበስም አንችልም። ስለዚህ እምነት ያስፈልጋል። እምነት ይህ ብቻ አይደለም፣ መጸለይም ያስፈልጋል። መቼም መጽሐፍ ቅዱስ የተጻፈው በሰው ቋንቋ ነው። ስለዚህ ከቋንቋው በስተጀርባ ያለውን የእግዚአብሔርን ሐሳብ ለመረዳት ለማወቅ እግዚአብሔር የእውቀትን የጥበብን መንፈስ እንዲልክልን፣ የቃሉን ደጅ እንዲከፍትልን፣ የዳንኤል አምላክ የዮሴፍ አምላክ ጥበቡን እንዲሰጠን መጸለይ ያስፈልጋል። ቃልህን አብራራልኝ፣ የልብህን ሐሳብ ግለጥልኝ ጌታ ሆይ ብለን መጸለይ ያስፈልጋል። ይህ ብቻ አይደለም፣ ለመታዘዝ ደግሞ ዝግጁ መሆን ያስፈልጋል። እግዚአብሔር ቃሉን የሚያሰማን ጌታ ሆይ እንደው ቃልህ እኮ ግሩም ነው ብለን ተደንቀን እንድንሄድ አይደለም፣ እንድንታዘዝ ነው። ምክንያቱም እውቀት ብቻ አያድንም ወገኖቼ። በእውቀትማ ካላችሁ ሰይጣን እኮ እውቀት አለው። እንደው መጽሐፍ ቅዱስ ላይ ካያችሁ ከአይሁድና ከፈሪሳውያን የተሻለ እውቀት ነበራቸው አጋንንቱ። ምክንያቱም ክርስቶስን የእግዚአብሔር ልጅ ይሉት ነበረ። አይሁድ ደግሞ በተቃራኒ የዮሴፍ ልጅ ይሉት ነበረ። አያችሁ፣ አጋንንት እውቀት አላቸው፣ ግን የማይድኑት ለምን ይመስላችኋል? ያወቁትን ለመኖር ጭካኔ ስለሌላቸው ነው። የንስሐ ልብ ስለሌላቸው ነው። ያወቁትን በፍቅር ማከናወን ስለማይችሉ ነው። ስለዚህ እውቀት ተግባር ከሌለው፣ ታዛዥነት ከሌለው እውቀታችን ከአጋንንት የተለየ እውቀት አይሆንም ማለት ነው። ስለዚህ መታዘዝ ያስፈልጋል። ቃሉን መኖር ያስፈልጋል። ብርሃናችሁ በሰው ሁሉ ፊት ይብራ እንደሚል የጋን ውስጥ መብራት መሆን የለብንም። በእኛ ተግባር በእኛ መታዘዝ ሰዎች እግዚአብሔርን እስኪያመሰግኑ ድረስ በእውነት እንድንኖረው እግዚአብሔር ሁላችንም በቸርነቱ ይርዳን። ስለዚህ ለመታዘዝ ቃሉን ከማጥናት በፊት ዝግጁ መሆን ያስፈልጋል። ይሄ ብቻ አይደለም፣ መምህራንም ደግሞ ያስፈልጋሉ። ቀኙን የሚያሳዩ ትርጓሜውን የሚያስረዱ ሊቃውንተ ቤተ ክርስቲያን ያስፈልጋሉ። በሐዋርያት ሥራ ምዕራፍ 8 ላይ ተጽፏል። ኢትዮጵያዊው ጃንደረባ ትንቢተ ኢሳይያስን እያነበበ ሲሄድ ሐዋርያው ፊልጶስ ተልኮለት ጠይቆታል አይደለ? የምታነበውን ታስተውለዋለህን ሲለው ያለ መሪ ያለ አስተማሪ እንዴት እረዳዋለሁ ብሏል። ስለዚህ ምን ያስፈልገዋል ማለት ነው? መጽሐፍ ቅዱስ መሪ ያስፈልገዋል፣ አቅጣጫ ጠቋሚ ያስፈልገዋል። ወገኖች እኒህን እንድናደርግ እግዚአብሔር ይርዳል። እንግዲህ መጽሐፍ ቅዱስ የምናጠናበት የመጀመሪያው መንገድ አወራረዱን በቃል መያዝ ነው። አወራረድ ሲባል መቼም መጽሐፍ ቅዱስ ገልጻችሁ ስታነቡ የራሱ የሆነ አወራረድ አለው አይደለ? የመጀመሪያው ገጽ ላይ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ፣ ኦሪት ዘዳግም፣ መጽሐፈ ኢያሱ ወልደ ነዌ፣ መጽሐፈ ሩት፣ መጽሐፈ መሳፍንትን እያለ ይቀጥላል። ወደ አዲስ ኪዳንም ስትመጡ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል፣ የሐዋርያት ሥራ እንዲህ በዝርዝር አወራረዱ ተጽፎ እናገኘዋለን። ያንን በቃል መያዝ ጥቅሙ ምንድን ነው ካላችሁ፣ ጥቅስ ሲጠቀስ የት ቦታ እንዳለ ግራ አይገባችሁ። አንዳንድ ሰዎች ጥቅስ ይወስዳሉ። ከዛ ብሉይ ኪዳን ላይ ያለውን ቃል አዲስ ኪዳን ላይ ይፈልጉታል። አዲስ ኪዳን ላይ ያለውን ቃል ብሉይ ኪዳን ላይ ሄደው ይፈልጉታል። ስለዚህ ስለማያገኙት ቶሎ ተስፋ ቆርጠው ማንበብ ይተዋሉ። ስለዚህ ካወቅን ግን አወራረዱን የቱ ጋር እንዳለ በቀላሉ እናገኘዋለን። ስለዚህ በቃል መያዝ ወሳኝ ነው ወገኖች። ሙሉውን መጽሐፍ ቅዱስ ንባቡን ከነትርጓሜው እኮ በቃላቸው የያዙ አባቶች አሉ። በዘመናችን አይናማ የሚባሉ ለአህያ ጭነት የሚያስቸግረውን መጽሐፍ በቃል ሸምድደው የያዙ እኮ አባቶች አሉ።
እኛ ደግሞ ይህችን ቢያንስ ብንይዝ መልካም ነው ወገኖች። የኳስ ተጫዋች ቁመቱን፣ ደሞዙን፣ የሚመገበውን፣ የት እንደሚውል እንኳን እናውቃለን እኮ። የከበረውን ግን ከተዋረደው መለየት ካቃተን ብዙ ጸጋና በረከት ያመልጠናል። የከበረው የእግዚአብሔር ቃል ነውና በክብሩ እንድናውቀው እንድንረዳው እግዚአብሔር ሁላችንን ይርዳን። የመጀመሪያው አወራረዱን ማወቅ፣ ሁለተኛው አንዳንድ ቃሎችን ኃይለ ቃል የምንላቸው ልባችንን የነካውን ሕይወታችንን የገዛውን ቃል ደግሞ በቃል መያዝ። በቃል ስንይዝ ጥቅሙ ምን መሰላችሁ? የመጀመሪያው ለመመዘን ይረዳናል። መቼም ዓለም ብዙ ማሰናከያ አላት። ስለዚህ በገዛ ምርጫችን ዋጋ እንዳንከፍል፣ በክፉ መንፈስ ተመክረን በሕይወታችን በኑሯችን ብዙ ዋጋ እንዳንከፍል የእግዚአብሔርን ቃል መመዘኛ መያዝ አለብን ወገኖች። አባቶቻችን ለዛ ነው የእግዚአብሔርን ቃል በተራራ ይመስሉታል። ተራራ ስትወጡት ያስጨንቃል፣ ይደክማል አይደለ? ብዙ ያልባል። እንደምንም ተራራውን ወጥታችሁ የተራራው ራስ ላይ ስትደርሱ ግን መስኩን፣ ሸንተረሩን፣ ሜዳውን፣ ውሃውን ማየት ስለምትችሉ ደስተኛ ትሆናላችሁ። የእግዚአብሔርም ቃል ስትማሩት በቃል ለመያዝ ጥረት ስታደርጉ ብዙ ትግል አለው ወገኖቼ። ግን እንደምንም በቃላችሁ ከያዛችሁት ጽድቁንና ኃጢአቱን ክፉንና መልካሙን መለየት ስለምትችሉ ውሳኔያችሁም የጠራ ውሳኔ ስለሚሆን ደስተኛ ትሆናላችሁ። ሰው የሚኖረው እኮ የምርጫውን ውጤት ነው ወገኖቼ። ስለዚህ ለመመዘን በውስጣችን ያለው ቃል ይረዳናል። ይህ ብቻ አይደለም፣ መልስ ለመስጠት ጥያቄ አለ። ከሰው የሚመጣ ጥያቄ አለ። ከልባችን ከውስጣችን ከሕሊናችን ደግሞ የሚመጣ ጥያቄ አለ። ስለዚህ መልስ ለመስጠት የእግዚአብሔር ቃል ያስፈልገናል። ቅዱስ ጴጥሮስም እኮ ብሏል፣ በእናንተ ስላለው ተስፋ መልስ ለመስጠት ምን በሉ የተዘጋጃችሁ ሁኑ ብሏል። ወገኖቼ ስለምታመልኩት አምላክ ስትጠየቁ መናገር ካልቻላችሁ የምታመልኩት አምላክ የለም ማለት ነው። ማወቅ አለብን ወገኖቼ። ስለዚህ መልስ ለመስጠት ይረዳል። ለመጽናናትም የእግዚአብሔርን ቃል በቃል መያዝ ይረዳል ወገኖች። እግዚአብሔር የሚያጽናናን ከልባችን ቃል እኮ ተነስቶ ነው። መጽናናታችን ብዙ የሚሆነው በልባችን ካለው ቃል የተነሳ ነው። መጽሐፍ ቅዱስ ምን ይለናል? በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። እንግዲህ የመንፈስ ቅዱስ ትልቁ ድርሻ በሕይወታችን ውስጥ ምንድን ነው ማለት ነው? ማሳሰብ፣ ማስታወስ። ማን የነገረንን? ክርስቶስ የነገረንን ቃል ማስታወስ ነው የመንፈስ ቅዱስ ድርሻ። ስለዚህ በሐዘናችን ጊዜ፣ በመከራችን ጊዜ መንፈስ ቅዱስ የሚያስታውሰን ልባችን ውስጥ ያለውን የወልድን ቃል ነው፣ የእግዚአብሔርን ቃል ነው ወገኖቼ። ስለዚህ በሐዘናችሁ ለመጽናናት ከፈለጋችሁ ቃሉን መያዝ ያስፈልጋል። መሪ ስታጡ እግዚአብሔር እረኛዬ ነው የሚያሳጣኝ የለም የሚለው ቃል ያጽናናችኋል። ፍርሃት ፍርሃት ሲሰማችሁ እግዚአብሔር ብርሃኔና መድኃኒቴ ነው የሚያስፈራኝ ማን ነው የሚለው ቃል ያጽናናችኋል። ይህም በውስጣችሁ ካለ ነው ወገኖች። ስለዚህ ለመጽናናት ቃሉን መያዝ ይረዳል። ሌላው ትስስሮችን መመርመር። የእግዚአብሔር ቃል ከእግዚአብሔር ቃል ጋር በትስስር ይታያል። የመጽሐፍ ቅዱስ ታሪክ ከመጽሐፍ ቅዱስ ታሪክ ጋር በግንዛቤ በትስስር ይታያል። ለምሳሌ ባነሳላችሁ የመጀመሪያው ፍጥረት አዳምና ሁለተኛው አዳም ክርስቶስ በንጽጽር የሚተያዩ ናቸው። የመጀመሪያው አዳም ተፈትኖ የወደቀው መውደቅና ሁለተኛው አዳም በምድረ በዳ ተፈትኖ ያለፈው ማለፍ በንጽጽር ይታያል። አዳም ሁሉ ባለበት በገነት ተቀምጦ ግን በስስት ምክንያት በአንዲት ፍሬ ሲሳሳት እናየዋለን። ሁለተኛው አዳም ክርስቶስ ደግሞ ምንም በሌለበት በምድረ በዳ እግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ አድርግ ተብሎ ተፈትኖ እሱ ግን ስስትን በትዕግስት ድል ሲነሳው እናያለን። ስለዚህ ሁለቱ ታሪኮች በንጽጽር የሚታዩ ናቸው። በአዳም ምክንያት ሞት ወደ ዓለም ገባ። በሁለተኛው አዳም በክርስቶስ ምክንያት ደግሞ ሕይወት ወደ ዓለም ገባ፣ ጽድቅ ወደ ዓለም ገባ። ወገኖች ይህንን ማየት የሳራንና የድንግል ማርያምን ታሪክም እንዲሁ ማየት። ሳራ ካረጀች በኋላ ሙቀት ልምላሜ ከተለያት በኋላ ይስሐቅን ወልዳለች አይደለም? ወደ ድንግል ማርያም ስንመጣም በእርግጥ ድንግል ማርያም ዘመን ባይተላለፍባትም እንደ ሳራ ባታረጅም ግን እንበለ ዘርአ ብእሲ ያለ ወንድ ዘር ከመንፈስ ቅዱስ ጸንሳ በድንግልና ጸንሳ በድንግልና ወልዳለች። ሁለቱ ታሪኮች በትስስር የሚተያዩ ናቸው። የሚገርማችሁ ሁለቱም ታሪክ ላይ አንድ ተመሳሳይ ቃል ተነግሯል። በኦሪት ዘፍጥረት ምዕራፍ 18 ቁጥር 14 ላይና በሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ ለእግዚአብሔር የሚሳነው ነገር የለም ተብሏል። በሁለቱም ታሪክ ላይ እግዚአብሔር ምንም እንደማይሳነው በሳራ ታሪክ ውስጥ አይተናል። የበለጠ ደግሞ እግዚአብሔር ምንም እንደማይሳነው በድንግል ማርያም ታሪክ ውስጥ እናያለን። ስለዚህ እንደዚህ አይነት ታሪኮችን እያገናኙ ማየት መመርመር መጽሐፍ ቅዱስን በቀላሉ እንድንረዳ ያደርገናል። ይህ ብቻ አይደለም። አራተኛ ባህሎችን፣ የእስራኤልን ባህሎች ማወቅ። ምን አይነት ባህል ነው ያላቸው? ለምሳሌ የቤት አሰራራቸውን ስታዩ የሚገርም እኮ ነው ወገኖች። ቤት ይሰሩና ከላይ ምን ያደርጋሉ መሰላቸው? እስራኤላውያን ደርብ ይሰራሉ፣ ወይም እኛ ቆጥ እንደምንለው። ያ ደርብ ጥቅሙ ምንድነው? የመጀመሪያው ዕቃ ያስቀምጡበታል። ሁለተኛው ደግሞ ከሩቅ እንግዳ ሲመጣ ያዩበታል፣ ቀድሞ ለመዘጋጀት እንዲመቻቸው። ለዛ እኮ ነው በሉቃስ ወንጌል ምዕራፍ 15 ላይ ስታዩ የጠፋው ልጅ ወደ አባቱ ሲመለስ አባቱ መንገድ አጋምሶ የተቀበለው ለምን ይመስላችኋል? በደርቡ ላይ ሆኖ ሲመጣ ስላየው ነው። እና ይሄ የቤት አሰራራቸውን ባህል ስታዩ በቀላሉ መጽሐፍ ቅዱስን መረዳት ትችላላችሁ። እንግዳ የሚቀበሉበት ባህል የሚገርም ነው። አንድ ሰው እንግዳ ሆኖ ሲመጣ መጀመሪያ ሀገሩ መቼም ቆላማ በረሃማ ስለሆነ እግሩን ያጥቡታል። ከዛ እንዲያርፍ ይደረጋል። ካረፈ በኋላ ካለ ሽቶ ይቀቡታል። ሽቶ ከሌለ ደግሞ የአበባ ፍሬ ፈልፍለው እላዩ ላይ ይበትኑበታል። ከዛ ደግሞ ዘይት ራሱ ላይ ያፈሱበታል። ከዛ ምግቡ እስኪደርስ ድረስ አጠገቡ ጋር ቁጭ ብለው ያዋሩታል፣ ያጫውቱታል። ለዛ እኮ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 17 ላይ ስታዩ ስምዖን ለአንድ እንግዳ የሚደረገውን ነገር ለክርስቶስ ስላላደረገ ሲወቅስ እናየዋለን። እኔ ወደዚህ ቤት ስመጣ አንተ አልሳምከኝም፣ እች ሴት ግን ሳመች። እኔ ወደዚህ ቤት ስገባ አንተ ለእግሬ ውሃ አልሰጠኸኝም፣ እች ሴት ግን በእንባዋ አጠበች። እኔ ወደዚህ ቤት ስገባ አንተ ማበሻ ጨርቅ አልሰጠኸኝም፣ እች ሴት ግን በፀጉሯ አበሰች። እኔ ወደዚህ ቤት ስገባ አንተ ለራሴ ዘይት አልሰጠኸኝም፣ እች ሴት ግን አይደለም ለእግር ለራስ እንኳን ውድ የሆነውን ሽቶ ስታፈስ ታያላችሁና በእውነት አንዳንድ ጊዜ እግዚአብሔር ያሳዝናል። እውነቴን ነው የምላችሁ። ለሰው የምናደርገውን እንኳን ለእግዚአብሔር እንደው ብናደርግ መልካም ነበር። ስምዖን ለሌላ እንግዳ የሚደረገውን እንኳን ለክርስቶስ ማድረግ አልቻለም። ለዛ ነው ብዙ ወዳለችና ብዙ ኃጢአቷን ይቅር ብያታለሁ ያለው። እግዚአብሔር ይቅር ይበለን አሁንም። ስለዚህ ባህሎችን ማየት መጽሐፍ ቅዱስ እንድናጠና ይረዳናል። አምስተኛ ዋና ዋና የሚባሉ ትምህርቶችን እየነቀሱ እያወጡ መመርመር፣ ስለ ዶግማ ማወቅ። ዶግማ የሚባሉ ትምህርቶች አሉ፣ የማይለወጡ በዘመን ብዛት የማይሻሻሉ ትምህርቶች አሉ። ለምሳሌ የሥላሴ አንድነትና ሶስትነት በዘመን ብዛት ሶስትነታቸው ወደ አራትነት፣ አንድነታቸው ወደ ሁለትነት እኮ አይለወጥም። አንዳንድ ሰው ዶግማ አያድንም ይላቸዋል። እንዴት ነው የማያድነው? ሰው ስላመነ ብቻ እኮ አይድንም። ምክንያቱም ከልቡ ድንጋይ ሊያምን ይችላል። ሰው ከልቡ ዛፍንም ሊያምን ይችላል። ዋናው ነገር ያመነበት ትክክለኛነት ነው የሚያድነው ወገኖች። ስለዚህ አዕማድ እየተባሉ በቤተ ክርስቲያን የሚጠሩ ትምህርቶች አሏል። ሚስጥረ ሥላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን። እነሱን በደንብ አድምቶ ስንመረምር ስናጠና መጽሐፍ ቅዱስ ቀላል ይሆናል። ከዛ በኋላ ብዙ ግራ አንጋባም። አንዳንዶች ጥሩ የሕይወት ስብከት ሰብከው ሰብከው ዶግማ ላይ ሲደርሱ እንዳልነበረ የሚያደርጉት ትምህርታቸውን እንዲህ አይነቶችን ዋና ዋና ትምህርቶችን ማጥናት ስላልቻሉ ነው፣ መማር ስላልቻሉ ነው ወገኖች። ስለዚህ ዋና ትምህርቶችን ማወቅ በተለይ እኛ ኦርቶዶክሳውያን አሁን አሁን ያለነው በጣም ደክመናል ወገኖቼ። ስለ ቁርባን በቂ እውቀት የለንም። ስለ ጥምቀት በቂ እውቀት የለንም። ለዛ ነው ማንም እየመጣ እንደ ሰፈር ምጣድ የሚጋግርብን። የሰፈር ምጣድ ካያችሁ ሁሉም ነው የሚጋግርበት እኮ፣ እኔ ልጋግርበት፣ እኔ ልጋግርበት እያለ የመጣ ሁሉ የሚተፋብን መሰረት ስለሌለን ነውና እነዚህን ትምህርቶች ማወቅ መጽሐፍ ቅዱስን በቀላሉ እንድንረዳ ያደርጋል። ይሄ ብቻ አይደለም፣ ጥሬ ቃሎችን ደግሞ ስድስተኛ ጥሬ ቃሎችን ማወቅ። መጽሐፍ ቅዱስ የተጻፈው የተወሰኑ የብሉይ ኪዳን ክፍሎች በዕብራይስጥ ቋንቋ ተጽፈዋል። እነ ትንቢተ ዳንኤልን ስናይ ደግሞ በአራማይክ ቋንቋ ተጽፈዋል። ከዛ ደግሞ ሐዲስ ኪዳንን ስናይ በግሪክ ቋንቋ ተጽፏል። ታዲያ ሲተረጎም ቀጥታ የመጡ ቃላቶች አሉ። ጥሬ የሆኑ ቃላቶች ሳይተረጎሙ ከዕብራይስጡ፣ ከግሪኩ፣ ከአራማይኩ የመጡ ቃላቶች አሉ። ለምሳሌ ያህዌ ንሲ እግዚአብሔር ዓላማዬ ነው ማለት ነው። እግዚአብሔር ከፍ ብሎ የሚታየኝ ዓላማዬ ነው ማለት ነው። ያህዌ ይርኤ እግዚአብሔር ያያል ማለት ነው። ስሞችንም ካየን ይዲድያ ማለት በእግዚአብሔር የተወደደ ማለት ነው። ሩሃማ ምሕረት የሚገባት፣ ሎሩሃማ ምሕረት የማይገባት ማለት ነው። ኤልያስ ማለት እግዚአብሔር አምላክ ነው። ኢዮአብ እግዚአብሔር አባት ነው። ዳንኤል እግዚአብሔር ዳኛ ነው። እነዚያውም ቀጥታ ከዋናው ቋንቋ የመጡ ጥሬ ቃሎች ናቸው። እነዚህን ትርጉማቸውን ማወቅ፣ ትርጉሙን ለማወቅ ቀላሉ መንገድ ምን መሰላችሁ? መጽሐፍ ቅዱስን ብሉይ ኪዳንን አንብባችሁ አንብባችሁ ጨርሳችሁ ልክ ወደ አዲስ ኪዳን ስትገቡ የጥሬ ቃል መፍቻ የሚል ለብቻው አንድ ገጽ አለ። እዛ ላይ ትርጉማቸውን አስቀምጧል። እሱን ማንበብ። ሁለተኛው ደግሞ የመጽሐፍ ቅዱስ መዝገበ ቃላት የሚባል አንድ መጽሐፍ አለ። እሱን ግዙና እዛ ላይ ካያችሁ ትርጉሞችን ያስቀምጣል። የስሞችን ትርጉም፣ የመልክዓ ምድሮችን ትርጉም፣ አቀማመጣቸውን፣ ታሪካቸውን፣ ኤልያስ ማለት ትርጉሙ ምን እንደሆነ፣ ምን አይነት ታሪክ እንዳለው ባጭሩ ያስቀምጥላቸዋል። ይሄ ብቻ አይደለም፣ ፍልሰቶችን ደግሞ መመርመር። በመጽሐፍ ቅዱስ ብዙ ስደቶች አሉ። ብዙ። ለምሳሌ አብርሃምን ብናይ አብርሃም ከካራን ተነስቶ ወዴት ተሰዷል? ወደ ከነአን ተሰዷል። ከዛ ደግሞ ያዕቆብ ከከነአን ተነስቶ 12ቱ ልጆቹን ይዞ በረሃብ ምክንያት ወዴት ተሰደደ? ወደ ግብፅ ተሰደደ። በግብፅ ደግሞ 430 ዓመት ካለፈ በኋላ ሙሴ ተነስቶ ከ600,000 በላይ ሕዝብ የሚሆን ይዞ ወዴት ተሰደደ? አሁንም ከግብፅ ወደ ከነአን። ድጋሚ በናቡከደነጾር ምክንያት እስራኤላውያን ወደ ባቢሎን፣ ወደ ፋርስ ሲፈልሱ እናያለን። በ70 ዓመተ ምህረት ደግሞ ጥጦስ የሚባል ንጉሥ መጥቶ ከተማውን ወሮ ቤተ መቅደሱን አፍርሶ ቅጥሩን አቃጥሎ ሕዝቡን እንደ ጨው በምድር ላይ ሲበትነው ታያላችሁ። እስከ ዛሬ ድረስ በራሻ፣ በአውሮፓ፣ በአሜሪካ ብዙ እስራኤላውያን ይኖራሉ። ይህንን ፍልሰት ስደት መመርመር ይጠቅማል ወገኖች። ስደት ሲነሳ ብዙ አይነት ምክንያት አለ። የመጀመሪያው ኃጢአት ነው። በኃጢአት ምክንያት ሰው ይሰደዳል። የመጀመሪያው ስደተኛ ማን ነው? ሰይጣን እኮ ነው። ከሰማይ ወደ ጥልቁ ተሰዷል። በትንቢተ ኢሳይያስ ምዕራፍ 14 ላይ ተጽፏል። ልዑልን እመስላለሁ፣ በከዋክብት መካከል ቤቴን እሰራለሁ፣ እግዚአብሔር ያልፈጠረው ሌላ አዲስ ፍጥረት እፈጥራለሁ ስላለ እግዚአብሔር ተቃወመው። በእሳት ጃንጀር በእሳት ሰንሰለት አስሮ ወደ ጥልቁ እንደጣለው መጽሐፍ ቅዱስ ይነግረናል። አዳምንም ብናይ በኃጢአት ምክንያት ነው ከገነት ወደ ምድር የተሰደደው። ስለዚህ ኃጢአት ምን ያመጣል ማለት ነው? ፍልሰትን፣ ስደትን ያመጣል። ሁለተኛው ደግሞ ኑሮን ለመሙላት የተራበች እናታቸውን የተራበ አባታቸውን ለማብላት ሲሉ በኑሮ ምክንያት እንደ ኑኃሚን የሚሰደዱ አሉ። ኑኃሚን ከቤተልሔም ተነስታ ተሰዳለች አይደለ? ወደ ሞዓብ። ልክ እንደዚህ ዛሬም ብዙ ኢትዮጵያውያን ለኑሮ ሲሉ ይሰደዳሉ። ይሄ ብቻ አይደለም፣ ለጽድቅ ተብሎ ደግሞ የሚሰደዱ ስደት አለ። ስለ ጽድቅ የሚሰደዱ ብፁዓን ናቸው እንደሚል መጽሐፍ ቅዱስ። እንደውም ትልቁ የቤተ ክርስቲያን ስደት ልክ እስጢፋኖስ ሲገደል ነው አይደል? በድንጋይ ወግረው ሲገድሉት በቤተ ክርስቲያን ላይ ታላቅ ስደት ተነሳ ይላል። የዮሐንስ ወንድም ያዕቆብንም በሰይፍ ሲገድሉት ስደት ነበረ። ያ ስደታቸው ግን ጠቅሟቸዋል። በየሄዱበት ስፍራ ወንጌልን እንዲሰብኩ አብያተ ክርስቲያናትን እንዲያንጹ ጥሩ ምክንያት ሆኗቸዋል። አያችሁ፣ እግዚአብሔር መከራን ለጥቅም ማድረግ ይችላል። መከራ በምንለው ፈተና በምንለው ነገር እግዚአብሔር ዓላማውን ይፈጽማል። ስሙ የተመሰገነ ይሁን። ስለዚህ ፍልሰቶችን በደንብ ማጥናት። ይሄ ብቻ አይደለም፣ ተቃራኒ የሚመስሉ ደግሞ ቃላቶች አሉ መጽሐፍ ቅዱስ ላይ የሚጋጩ የሚመስሉ፣ እነዛን እያወጣን በደንብ ማጥናት ወገኖች። ለምሳሌ እኔ አንዱን ነው የምነግራችሁ። በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሏል አይደለ ጌታችን? ምን ማለት ነው? በፈቃድ፣ በስልጣን፣ በመለኮት፣ በባህሪ፣ በአገዛዝ ይህን ዓለም በመፍጠርና በማሳለፍ ከአብ ጋር አንድ ነን ብሏል። ሌላ ደግሞ ስታነቡ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አሁን እኔ ይህንን ሁለቱን ቃላቶች ፍቹን ካልተረዳን በቀላሉ እንስታለን።
ከእኛ እምነት ውጭ ያሉ ሰዎችም በቀላሉ ሊያስቱን ይችላሉ። ስለዚህ የሚጋጩ የሚመስሉትን ነገሮች ማጥናት አለብን። ምን ማለት ነው ይሄ? ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ ያለው ቃል የኢየሱስ ክርስቶስ አምላክና አባት ይባረክ ሲል ምን ሲል ነው ወገኖቼ? ምክንያቱም ክርስቶስ የእግዚአብሔር አብ ምን ስለሆነ ነው? የእግዚአብሔር አብ የባህሪ ልጁ ስለሆነ ነው። የክርስቶስ አባት የሚለው። አምላክ የሚለው ደግሞ ክርስቶስ ለተዋሃደው ስጋ፣ ከድንግል ማርያም ለነሳው ስጋ ማንም ፈጣሪ ነው። አብም እኮ ፈጣሪ ነው። በአንድ ፈቃድ በአንድ ስልጣን ማለት ነው። ስለዚህ የኢየሱስ ክርስቶስ አባትና አምላክ ቢል ይሄ የሚጋጭ አይደለም ማለት ነው። በሌላም ቦታ ጌታችን ብሏል፣ ወደ አባታችሁና ወደ አባቴ፣ ወደ አምላካችሁና ወደ አምላኬ ብሏል። አንድ ላይ አልተናገረም። ወደ አባታችን ወደ አምላካችን አላለም። ምክንያቱም የእኛ ልጅነት የጸጋ ልጅነት ነው፣ የእሱ ግን የባህሪ ልጅነት ነው። ከአብ ተወለደ ሲባል ብዙ ምስጢር አለው መቼም። ከአብ ተወለደ ሲባል ልክ እንደ ሰው ስርዓት እንዳይመስላችሁ ደግሞ። አብርሃም ይስሐቅን ሲወልድ በጊዜ፣ በዕድሜ፣ በአቅም፣ በእውቀት፣ በጉልበት ልዩነት አለ። ወልድ ግን ከአብ ተወለደ ሲባል ምን ማለት ነው? ወጣ ማለት ነው። አብን አክሎ፣ አብን መስሎ፣ በጊዜ ሳይቀዳደሙ አብን መስሎ ወጣ ማለት ነው። አንበሳ ቢወልድ አንበሳ ነው አደለ? ሰውን ቢወልድ ሰውን ነው አደለ? እግዚአብሔርን ቢወልድ እግዚአብሔርን የወለደው። ስለዚህ መውጣት መሆኑን እንረዳለን እና ተቃራኒ የሚመስሉ የመጽሐፍ ቅዱስ ክፍሎችን ማጥናት። ይህ ብቻ አይደለም፣ ቁጥሮችን ማወቅ። መጽሐፍ ቅዱስ ቁጥሮችን እንደ ቋንቋ ይጠቀምባቸዋል። ለምሳሌ ሰባት በዮሐንስ ራእይ ከምዕራፍ 1 ጀምራችሁ ብታነቡ በደንብ ሲጠቀሙ እናያለን። ሰባቱ አብያተ ክርስቲያናት፣ ሰባቱ ተራሮች፣ ሰባቱ መቅረዝ፣ ሰባቱ መላእክት እያለ ሰባት ሰባት እያለ ከ20 በላይ የሚጠቅሰው ነገር አለ። ለምን ሰባት በእስራኤላውያን የሙሉነት ወይም የፍጹምነት ምልክት ስለሆነ ነው። ልክ በሀገራችን በኢትዮጵያ 10 የሙሉነት መገለጫ እንደሆነ በእስራኤላውያን ልማድም 7 ቁጥር ምንድን ነው? ፍጹም ነው። በትንቢተ ዳንኤል ምዕራፍ 7 ቁጥር 10 ላይ ስለ ቅዱሳን መላእክት አገልግሎት ሲናገር ሺህ ጊዜ ሺህ ያገለግሉት ነበረ ይላል። ምን ማለት ነው? ሺህ ጊዜ ሺህ 1 ሚሊዮን ብቻ ማለት ነው መላእክት የሚያገለግሉት? አየህ፣ የቁጥሩን ቋንቋ መረዳት አለብን። በማይፈጸም ዘመን ያለ አርምሞ ያለ እረፍት እግዚአብሔርን ቅዱሳን መላእክት እንደሚያመሰግኑት የሚናገር ቃል ነው እና ቁጥሮችን በተወሰነ ደረጃ ማወቅ ይጠቅማል። እንደዚህ አይነት ነገሮች። ሌላው 10ኛ ስለ ሴቶችን ማወቅ። ስለ ሴቶች በመጽሐፍ ቅዱስ ውስጥ ሴቶች ትልቅ ድርሻ አላቸው። በነገራችን ላይ የመጀመሪያዋ ሴት ሔዋን በእሷ ምክንያት ሞት መጥቷል አይደለ? በሁለተኛዋ ሔዋን በሁለተኛዋ ሴት በድንግል ማርያም ደግሞ በእሷ ምክንያት ሕይወት ወደ ዓለም መጥቷል። የመጀመሪያዋ ሴት ሔዋን ለሰው ልጅ ሁሉ ማፈሪያ ሆና ነበረ። ሁለተኛዋ ሴት ድንግል ማርያም ደግሞ ለሰው ሁሉ ምን ሆናለች? ክብር ሆናለች፣ ሞገስ ሆናለች። ስለ ሔዋን ማወቅ፣ በተለይ ደግሞ ስለ ድንግል ማርያም ማወቅ፣ ስለ ድንግልናዋ፣ ስለ ንጽህናዋ፣ የአምላክ እናት ስለመሆኗ ማወቅ ያስፈልጋል። ዛሬ ሰዎች ይጣላሉ አይደለ? ታማልዳለች፣ አታማልድ። ይህ እኮ ለእሷ ትንሹ ጸጋዋ ነው ወገኖች። የድንግል ማርያም ትልቁ ጸጋዋ ምን ይመስላችኋል? እግዚአብሔርን መውለዷ ነው። ከእናንተ አባቱን መውለድ የሚችል ማን ነው? እሷ ግን አባቷን ወለደች። ድንግል ፈጣሪዋን ወለደችው፣ እሱም እናቱን ፈጠረ። የፈጠረውን ስጋ ተዋሃደ ያለው እኮ ቄርሎስ ለዛ ነው። እፎ ቤተ ነዳይ ሀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ ፈቲሖ ስነ ዚአሃ ወተወልደ እምኔሃ አለ። እንዴት ከድሃ ቤት አደረ? እንዴት ከሰማያት ሰማያት ወርዶ የእርሷን ባህሪ ባህሪው አድርጎ ተወለደ አለ። ንጽሕት ስለነበረች ነው። ቅድስት ስለነበረች፣ ትሁት ስለነበረች፣ ሚስጥረኛ ስለሆነች ነው። ብዙ ነገር እያየች በልቧ የምትጠብቅ እናት ስለነበረች እግዚአብሔር ለእናትነት መርጧታል። ስለ እሷ ማወቅ፣ ስለ አብርሃም ሚስት ስለ ሳራ፣ ስለ ርብቃ፣ ስለ ሳሙኤል እናት ስለ ሐና፣ ስለ ሱናማዊቷ ሴት፣ ስለ ሰራፕታዋ ሴት፣ በአዲስ ኪዳን ስለ ማርያም ባውፍልያ፣ ስለ ማርቆስ እናት ማርያም ቤቷን ለቤተ ክርስቲያን አሳልፋ የሰጠች፣ ጸልዩበት፣ አምልኩበት፣ እግዚአብሔርን ጥሩበት ብላ የሰጠች የማርቆስ እናት ማርያም፣ ስለ መግደላዊት ማርያም ከሰባት አጋንንት እንዴት ጌታችን እንደገላገላት ስለ እነሱ ማወቅ ይጠቅማል። በተለይ እስካሁን ድረስ ካያችሁ ሴቶች ለአገልጋዮች ትልቅ አጋዦች ናቸው። ከአገልጋዩ ጀርባ ሁነው ምናልባት ወጥተው እንደዚያ ወደ ምሕረት ላይ ላይሰብኩ ይችላሉ፣ ላያስተምሩ ይችላሉ። ግን ብዙ ጊዜ እስከ ዛሬ ድረስ አገልጋዮች አይዞ የሚሉ፣ ራበ ሆይ የሚሉ ሴቶች ናቸው። ካያቸው መጽሐፍ ቅዱስ ላይም እንግዳ ሲቀበሉ የምታዩት ሴቶች ናቸው። ኤልያስን የተቀበለች ሴት ነች። ኤልሳን ቤት ሁሉ ሰርታ ስታገለግል የነበረች ሴት ነች። በሉቃስ ወንጌል ምዕራፍ 8 ላይም ሴቶች ክርስቶስን በገንዘባቸው ያገለግሉት ነበረ ተብሎ ተጽፏል። ወገኖች፣ ለአገልጋዮች ቅርብ በመሆን ሴቶች ቀዳሚ ናቸው። ወንዶቹ ብዙም አገልጋዩ የሚበላም አይመስላቸው፣ ወንዶቹ እርዳታ የሚያስፈልግ አይመስላቸውም። እና ሴቶች በመጽሐፍ ቅዱስ ውስጥ ትልቅ ድርሻ አላቸው። ስለ እነሱ ማወቅ፣ ቡድኖችን ህብረቶችንም ማወቅ። በተለይ በጌታችን በኢየሱስ ክርስቶስ ጊዜ ቡድኖች ነበሩ። ለምሳሌ ፈሪሳውያን የሚባሉ ቡድኖች ጸሐፊዎች ናቸው፣ አዋቂዎች ናቸው። የእግዚአብሔር ቃል ከልባችን ሞልቶ ተርፎ ልብሳችን ላይ ይታያል እስኪሉ ድረስ የሚመጻደቁ ነበሩ። ሌላውን እያዘዙ እንዲያደርግ እንዲፈጽም እያዘዙ እነሱ ግን በጣታቸው እንኳን የማይነኩ ግብዞች ነበሩ። ቀጥሎ ደግሞ ሰዱቃውያን የሚባሉም ነበሩ። ሰዱቃውያን በመላእክት የማያምኑ ናቸው። በሙታን ትንሣኤ የማያምኑ ናቸው። ለዛ እኮ ነው ቶማስ ጌታችን ኢየሱስ ክርስቶስን እጄ ካልዳሰሰው ዓይኔ ካላየው አላምንም ያለው እኮ ሰዱቃዊ ስለሆነ ነው። በትንሣኤ ሙታን አያምኑም። እና እንደዚህ አይነት ህብረቶች ነበሩ፣ ቡድኖች ነበሩ። እየነጠሉ እነሱን ማየት መጽሐፍ ቅዱስ እንድናጠና ይረዳናል። ገንዘቦችን ማወቅ፣ በመጽሐፍ ቅዱስ የተጠቀሱ ገንዘቦች አሉ። ለምሳሌ ዲናር፣ ቀጥሎ ደግሞ መክሊት የሚባሉ ገንዘቦች አሉ። ስለ እነሱ ማወቅ፣ አንድ የእስራኤል የቀን ሰራተኛ ቀኑን ሙሉ ከሰራ፣ በዘመኑ ነው የምላችሁ፣ የሚከፈለው 2 ዲናር ነበረ። አንድ መክሊት ደግሞ ለአንድ እስራኤላዊ ሰራተኛ የሚከፈለው 19 ዓመት ከሰራ ነው። የሁለቱን የገንዘቦች ልዩነት ማወቅ። አንድ ምሳሌ ብነግራችሁ በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 23 ላይ ጌታችን በምሳሌ የተናገረው ነገር አለ። እሱን ምሳሌ በደንብ ለማወቅ ስለ ገንዘቡ ማወቅ ያስፈልጋል ወገኖች። አንድ ንጉሥ ይላል፣ መንግሥተ ሰማያት ባሪያዎቹን መቆጣጠር የጀመረን ንጉሥ ትመስላለች። መቆጣጠር ሲጀምር በአንዱ ባሪያ ላይ ብዙ ሺህ መክሊት ዕዳ አገኘበት። ክፈለኝ፣ ካልከፈልከኝ አንተን፣ ሚስትህን፣ ልጆችህን ባሪያ አድርጋቸዋለሁ ብሎ ያዘው። የዛ ጊዜ ወድቆ ሰገደና በፊቱ ለመነው፣ እባክህ ትንሽ ጊዜ ሰጠኝ፣ ሰርቼ እከፍልሃለሁ ብሎ ለመነው። ወድቆ ሰግዶ ስለለመነው አዘነለትና ይላል ተወለት፣ ዕዳውን በሙሉ ሰረዘለት። ከዛ ይህ ባሪያ ከንጉሱ ፊት ወጥቶ ሲሄድ በተራው ደግሞ ለሌላው ሰው ያበደረው ዕዳ ነበረ። 100 ዲናር አበድሮ ነበረና ያንን ሰው አንቆ ያዘው። 100 ዲናሬን ክፈለኝ አለው። እሱም የለኝም፣ የምከፍል የለም አለው። እንግዲያውስ ብሎ ወደ ወህኒ ቤት ጣለው ይላል። ከዛ የንጉሱ ወዳጆች ይሄ ምሕረት ያደረገለት ሰው እንዲህ ክፉ ስራ መስራቱን ሲያውቁ ነገሩት ለንጉሱ። ከዛ ንጉሱ አስጠራውና እኔ እንደማርኩ ይህንን ሰው ልትምረው አይገባህምን ብሎ ጠየቀው። ከዛ እሱንም ወደ ወህኒ ቤት አስገባው ይላል። ከዚህ ምንድን ነው የምትማሩት? ይቅርታ እኮ ነው ወገኖች። እግዚአብሔር ሰርተን የማንከፍለውን በደላችን ኃጢአታችንን ይቅር ማለት ከቻለ እኛ ወዳጆቻችን ሰርተው የሚከፍሉትን በደል ለምንድን ነው ይቅርታ የማናደርገው ነው ወገኖች። ዛሬ በጨለማ መካከል ያስቀመጠን፣ ድሪቶ ያስለበሰን የጎረቤቶቻችን ክፋት ይመስለናል አይደለ? የእኛ እኮ ይቅር ባይነት ማጣት ነው። ይቅር ማለት እኮ ስላልቻልን ነው። ግን ብዙ የተተወልነን፣ የተተወለት ደግሞ ይተዋል፣ ይቅር የተባለ ይቅር ይላልና ይህንን ታሪክ ለመረዳት ግን ስለ ገንዘቦቹ ማወቅ ያስፈልጋል። 12ኛ ይሄ ነው። 13ኛ መልክዓ ምድሮችን ማጥናት፣ በተለይ የእስራኤል መልክዓ ምድሮችን ማጥናት። መጽሐፍ ቅዱስ የእስራኤልን መልክዓ ምድር እንደ ቋንቋ ሲጠቀምበት ታያላችሁ። አንድ ክፍል ላንብብላችሁ። መዝሙረ ዳዊት መዝሙር 132 ቁጥር 1 ላይ ወንድሞች ይላል በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይላል። አሁን ይህንን ቃል ለመረዳት ስለ አርሞንኤም ተራራ ማወቅ አለብን። የአርሞንኤምን ተራራ ካላወቅን ክፍሉን አንረዳውም። አርሞንኤም ተራራ ምን አይነት ተራራ ነው ካላችሁ ራሱ በበረዶ የተከበበ ተራራ ነው።
ስለዚህ ፀሐይ ከትኩሳት ጋር ሲወጣ ወይም ከቆላው የሚመጣው ሙቀት በረዶን ሲነካው ቀልጦ ይወርዳል። ከዛ በተራራው ስር ያሉ ሰዎች ከጠማቸው ጠጥተው ይረኩበታል። ሀገሩ ቆላማ ስለሆነ ደግሞ የሞቃቸው ታጥበውበት ይቀዘቅዛሉ። ይህንን እርካታ በምን መስሎ እየተናገረ ነው ቅዱስ ዳዊት? በወንድሞች ኅብረት መካከል በሚገኘው እርካታ መስሎ እየተናገረ ነው። ልክ በአርሞኒየም ተራራ ላይ እንደሚፈስ ጠል ነው፣ ጥምን የሚቆርጥ ነው የወንድሞች ኅብረት እያለ ነው ቅዱስ ዳዊት። በሌላም ቦታ በዮሐንስ ራእይ ምዕራፍ 3 ቁጥር 16 ላይ ትኩስም አይደለ በራድም አይደለ እንደው ለብ ያልክ ስለሆንክ ከአፌ አውጥቼ ልተፋ ነው ይላል አይደለ? ይህንን ቃል ለመረዳት ስለ ሎዶቅያ ከተማ ማወቅ ያስፈልጋል። ሎዶቅያ በዘመኑ ከባድ የውሃ ችግር ነበረባት። ስለዚህ ውሃ የሚያመጡት ከከተማቸው ውጪ ባለ ሀገር ጠልፈው በድንጋይ ቦይ አድርገው ውሃውን ያመጡታል። እና ያን ሁሉ ርቀት ተጉዞ ውሃው ሲመጣ ትኩስም አይሆንም በራድም አይሆንም፣ እንደው ለብ ያለ ይሆናል። ጌታችን ኢየሱስ ክርስቶስ በሚጠጡት ውሃ እንኳን ሳይቀር ነው የወቀሳቸው። ተቀላቀላችሁ ስላላችሁ፣ ለብ ያለ ማንነት ስላላችሁ ከአፌ አውጥቼ ልተፋ ነው ይላል። እና የምንረዳው ምንድን ነው? ክርስቲያን መጨከን አለበት ወገኖች። በጎ ጭካኔ አለ። አቤቱ ልቤ ጨካኝ ነው እንዳለ፣ እቀኛለሁ፣ እዘምራለሁ እንዳለ ለጽድቅ መጨከን አለብን። እጁ ለተሰበረበት፣ እግሩ ለተሰበረበት ከእናቱ ደረት መምታት በላይ እኮ የሚጠቅመው የወጌሻው ጭካኔ ነው። ወጌሻው ጨክኖ ሲያሸው ይፈወሳል። እና የሚያድን የሚፈውስ ጭካኔ አለ። ካለበለዚያ ይሄ እየቀላቀሉ እየወላወሉ አይሆንም ወገኖች። እንደ ድንበር ሰው፣ የድንበር ሰው ሁለት አይነት ቋንቋ አለው፣ ሁለት አይነት ባህል አለው፣ ሁለት አይነት መታወቂያ አለው። ግዛቱን አይለየም። የእግዚአብሔር መንግስት ግን በመቀላቀል የሚወረስ አይደለምና እንድንጨክን ከዚህ ክፍል እንረዳለን። ስለዚህ መልክዓ ምድሮችን ማየት፣ የተለያዩ ትርጉሞችን ማጥናት። መጽሐፍ ቅዱስ ቅድም ብያቸዋለሁ፣ በዕብራይስጥ፣ በአራማይክ፣ በግሪክ ቋንቋ ነው የተጻፈው። ከዛ ለትውልዱ እንዲመች ተደርጎ ቀለል ባሉ አገላለጦች በብዙ ቋንቋ ተተርጉሟል። እና የቋንቋ ክህሎት ካላችሁ በእንግሊዘኛ የተጻፈውንም በግዕዝ የተጻፈውንም በአረበኛ የተጻፈውንም ማንበብ መጽሐፍ ቅዱስን በቀላል እንድትረዱ ያደርጋል። ለምሳሌ የጥንቱን ትርጉም ብታዩ ከብት አትውደዱ የሚል ቃል አለ። አሁን እኛ ገንዘብ አትውደዱ እያለን የምናነበው በዘመኑ ከብት አትውደዱ ነው የሚለው። ከብትን እንደ ገንዘብ ስለሚጠቀሙበት ነው። አሁን ያንን ትርጉም ይዘን የከብት ስጋ አልበላም ብንል ችግሩ የኛ ነው የሚሆነው። ምክንያቱም ሀሳቡ ሌላ ስለሆነ ማለት ነው። እና የተለያዩ ትርጉሞችን ማየት፣ ቶሎ አለፍ አለፍ እያልን እንሂድ። ፍርዶችን ማየት፣ እግዚአብሔር ፈራጅ ነው። በሳጥናኤል ላይ ሲፈርድ አይተናል። በአዳም ላይ ሲፈርድ አይተናል። በግብፅ ላይ ሲፈርድ አይተናል። በሰዶምና ገሞራ ላይ ሲፈርድ አይተናል። እግዚአብሔር መሐሪ ብቻ አይደለም ፈራጅም ነው። በእውነት ዛሬ በኃጢአት የምንቀልድ ሰዎች አለን። እግዚአብሔር ይፈርዳል። በዙፋኑ ላይ የተቀመጠው ለላንቲካን እንዳይመስላችሁ ሊፈርድ ነው። ጽድቁን ጽድቅ፣ ኃጢአቱን ኃጢአት ሊል ነው። የእግዚአብሔር ፍርድ በትልቁ የታየው ደግሞ በልጁ ሞት ነው። ወገኖቼ እግዚአብሔር ያዳነን ፍርዱን አዛብቶ እንዳይመስላችሁ፣ ፍርዱን አሟልቶ ነው። ለሞት ልጁን አሳልፎ እስኪሰጥ ድረስ ጨክኖ ነው ወገኖቼ ጽድቅ ወደ ዓለም የገባው። ስለዚህ ፍርዶችን ማየት፣ የክርስቶስ ምሳሌዎችን ማየት። ክርስቶስ ከ40 በላይ ምሳሌዎችን ተጠቅሟል። በምሳሌ አስተምሯል። ምሳሌ የራቀውን ያቀርባል፣ የረቀቀውንም አጉልቶ ያሳያል። አንድም ምሳሌ ደግሞ ነገርን ለመሰወር ይረዳል። ሐዋርያት እኮ ብለውታል፣ ለምን በምሳሌ ትናገራለህ ሲሉት ለእናንተ የእግዚአብሔርን መንግሥት ማወቅ ተፈቅዶላቸዋል፣ እነሱ ግን እያዩ ስለማይመለከቱ እየሰሙ ስለማያስተውሉ በምሳሌ ይነገራቸዋል ተብሏል። ምክንያቱም ምሳሌ ነገርን የበለጠ ስውር ስለሚያደርግ እና ምሳሌዎችን አውጥቶ ማየት አጥኑ እስኪ። 16ኛው እሱ ነው። 17ኛው ታላላቅ ቃሎችን እያወጡ ማጥናት። ቃላቶች አሉ። ለምሳሌ እምነት ብዙ ትንታኔ የሚያስፈልገው ነው። ጽድቅ፣ ሰንበት፣ ንስሐ በጣም ማብራራት የሚፈልግ ቃል ነው። ቤዛነት፣ መዳን፣ ቅዱስ ቁርባን፣ ጥምቀት፣ እነዚህ ትላልቅ ቃላቶች ናቸው። እነሱን እያወጡ እየመዘዙ በደንብ በሰፊው መነጋገር፣ መመርመር፣ ማጥናት መጽሐፍ ቅዱስን የበለጠ እንድንረዳ ያደርገናል። 18ኛ ስለ ነገስታት ማወቅ። በመጽሐፍ ቅዱስ ብዙ ነገስታትና መንግስታት ተነስተዋል። የግብፅ መንግስት የፈርዖን መንግስት ማለት ነው።
ቀጥሎ የባቢሎን መንግስት የናቡከደነጾር ማለት ነው። ከዛ ደግሞ የፋርስ ተነስቷል። ከዛ ደግሞ የፋርስና የሜዶን ጥምር መንግስት ተነስቷል። ከዛ የሮም መንግስት ተነስቷል። ከዛ የግሪክ ተነስቷል። በተለይ አንደኛ ነገስትንና ሁለተኛ ነገስትን ስታነቡ ስለ ነገስታት ነው የሚናገረው። መጀመሪያ ሳኦል እንደነገሰ፣ ከዛ ቀጥሎ ዳዊት እንደነገሰ፣ ከዛ ሰሎሞን፣ ከዛ ሮብዓም፣ በሮብዓም ዘመን ደግሞ እስራኤል ለሁለት እንደተከፈለች፣ ሰሜኑ እስራኤል ደቡቡ ይሁዳ እንደተባለ ይነግረናል። ወገኖች፣ ለምንድን ነው መጽሐፍ ቅዱስ እነዚህን የሚነግረን? መጽሐፍ ቅዱስ ለማጨናነቅ ነው እነዚህ የተጻፉት? አይደለም። እነዚህ ሁሉ ኃያላን መንግስታት አለፉ፣ በጣም የተከበሩ ነገስታት አለፉ። እግዚአብሔር ግን ዛሬም አለ ለማለት ነው። ለዛ ነው በትንቢተ ኢሳይያስ ምዕራፍ 6 ላይ ስታነቡ ዖዝያን ንጉሥ በሞተበት ዓመት እግዚአብሔር ከፍ ባለ በረጅም ዙፋን ላይ ተቀምጦ አየሁት ይላል። ወገኖች፣ ለምንድን ነው ዖዝያን በሞተበት ዓመት እግዚአብሔር በረጅም ዙፋን የተገለጠው ካላችሁ፣ ዖዝያን ሞተ እኔ ግን አለሁ ለማለት ነው ወገኖች። ሁሉን የሚያሳልፍ እሱ ግን ሁል ጊዜ በስፍራው በአድራሻው የሚገኝ ጌታ ነው። ስሙ የተመሰገነ ይሁን። ስለዚህ የነገስታትን ታሪክ ማወቅ አንደኛ የዓለምን ታሪክ እንድናውቅ ያደርገናል። ሁለተኛ መጽሐፍ ቅዱስን በቀላሉ እንድንረዳ ያደርገናል። 19ኛ የትውልድ ሀረጎችን ደግሞ ማየት። የትውልድ ሀረጎች አሉ መጽሐፍ ቅዱስ ላይ፣ እከሌ እከሌን ወለደ፣ እከሌ እከሌ ወለደ ይልና መጨረሻ ላይ ማን ላይ ነው የሚቆመው? ክርስቶስ ላይ ሲደርስ ይቆማል። ልክ አንድ ሰው የጠፋበትን ነገር በባትሪ ፈልጎ እንደሚያገኝ ልክ ይሄድ ይሄድ ይሄድና ክርስቶስ ጋር ሲደርስ ይቆማል። የሙከራዎች ሁሉ ማብቂያ፣ የሙከራዎች ሁሉ መደምደሚያ እሱ ስለሆነ ነው። በትውልድ ሀረግ ውስጥ ትልቁ የምትማሩት ደግሞ ክርስቶስ ከሕዝብም ከአሕዛብም እንደተወለደ ትማራላችሁ። ሩት ከአሕዛብ ወገን ነች። ራኬብ ከአሕዛብ ወገን ነች። አያችሁ፣ ክርስቶስ በልደቱም በጥምቀቱም በስቅላቱም ምንድን ነው ያደረገው ካላችሁ ተለያይተው የነበሩትን ሕዝብና አሕዛብ አንድ አድርጓል። ሰውና እግዚአብሔርን አስታርቋል። ወገኖቼ፣ እኛ እሱ በሞቱ ያፈረሰውን ዘረኛነት፣ በልደቱ ያፈረሰውን ዘረኛነትን እየገነባን እኮ ነው ወገኖች። እግዚአብሔር ያስበን በእውነት። የትውልዶች ሐረግን ማየት። በመጨረሻ ብዙ አለ፣ ግን ሰዓቱም ስለሄደ በመጨረሻ ሐዋርያዊ ጉዞዎችን መመርመር። ቅዱስ ጳውሎስ ከየት ተነስቶ የት ሂዶ እንዳገለገለ ስትመረምሩ ይደንቃችኋል ወገኖች። በዘመኑ የምድር ጥግ የሚባለው ስፔን ነበረ። እስከ ስፔን ድረስ ሂዶ ወንጌልን እኮ ሰብኳል ሐዋርያው ጳውሎስ። ለዛውም እንዳሁኑ ትራንስፖርት የለም። 6 ወር ዓመት በመርከብ ተጉዘው እኮ ነው ወገኖች። እንዲህ ዋጋ ከፍለው ያቆዩትን እምነት ዛሬ እኛ እንቀልድበታለን፣ እናሾፍበታለን ወገኖች። ዋጋ ተከፍሎበታል። የደም ጠብታ ተከፍሎበታል ወገኖች። በእግራቸው እየሄዱ በድንጋይ እየተደበደቡ፣ እኛ ከዚህ ስንወርድ ውሃ ነው የሚሰጠን፣ እነሱ ግን በድንጋይ ነው የሚጠመቁት። ዋጋ ተከፍሎበታል እና ሐዋርያዊ ጉዞዎችን ማጥናት ማወቅ ያስፈልጋል። ይህን ደግሞ ለማድረግ በቀላሉ የድሮ መጽሐፍቶችን፣ የአሁኑ የላቸውም፣ የድሮ የጥንት መጽሐፍቶችን ግን ካያችሁ መጽሐፉን መጨረሻ ላይ ስትገልጹት ካርታ አለ። ሐዋርያዊ ጉዞ ይልና ሐዋርያት የተጓዙበትን በስዕል መንገድ የሚያሳይ ካርታ አለ። እሱ ሲኒዩት ወገኖች። ያም ደግሞ ካጣችሁ የመጽሐፍ ቅዱስ መዝገበ ቃላት ላይ አለ። ወደ መጨረሻው አካባቢ አለ፣ ካርታዎች አሉና ያንን ጳውሎስ በየት እንደሄደ፣ ማርቆስ ወዴት እንደሄደ እሱን መመርመር መጽሐፍ ቅዱስን የበለጠ እንድንረዳ ያደርገናል። እንደው በትንሹ ይህንን የተማርነው አንባቢዎች እንድንሆን፣ መጽሐፍ ቅዱስን የሕይወታችንን መመሪያ እንድናደርግ ነው። መጽሐፍ ቅዱስ አእምሮን ብሩህ ያደርጋል። መጽሐፍ ቅዱስ ልብን ያሳርፋል። የሰከነ ሕይወትን የሚሰጥ ምንድን ነው ካላችሁ መጽሐፍ ቅዱስ ነው። ትዳር የሚጸናበት ምሰሶ የእግዚአብሔር ቃል ነው። ልጆች በስነ ምግባር የሚታነጹበት የሚያድጉበት ምስጢሩ ምንድን ነው ካላችሁ የእግዚአብሔር ቃል ነው። የእግዚአብሔር ቃል መስታወት ነው፣ ራስን ያሳያል። የእግዚአብሔር ቃል ራጅ ነው፣ ውስጥን ያሳያል። የእግዚአብሔር ቃል መነጽር ነው፣ ሰማይን ቀና ብለን እንድናይ ያደርገናል። አንድ የሚባል አባባል አለ። እቺ ወህኒ ዓለም አንድ መስኮት አላት። እሱ ምንድን ነው ካልን ዘላለማዊነትን የምናይበት መጽሐፍ ቅዱስ ነው ይባላል። እና አንባቢዎች እንድንሆን በእውነት የእግዚአብሔርን ቃል መመሪያ እንድናደርግ እግዚአብሔር ሁላችንን በቸርነቱ ይርዳን። ሀገራችንን ኢትዮጵያን ሰላም ያድርግልን። የሚፈሰውን ደምና እንባ ያቁምልን። የሁላችንን መጨረሻችን ያሳምርልን። ወስብሐት ለእግዚአብሔር።